ሰላም ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? እንደምን ሰንብታችኋል? በጣም ጠፍቼ ነበር፣ ትንሽ አልተመቸኝም እና እንዴት ናችሁልኝ? እንደምን ሰንብታችኋል? ዛሬ እንግዲህ በአጋጣሚ አንድ ገጠመኝ ሲያጋጥመኝ ለወዳጆቼ ባካፈላቸው ብዬ ነው። በአርዕስቱ ላይ እንደተመለከታችሁት በማትፈለጉበት ቦታ አለቦታችሁ አትገኙ። ይሄ የምናየው ዛፍ ሞሪንጋ ነው። እንግዲህ አሁን ስለ ሞሪንጋ ብዙ እየተነገረ ነው አይደል? ብዙ እየተወራለት ነው፣ ብዙ እየተነገረለት ነው። ሰዎች በጥናትም ጭምር ደግሞ ራሳቸው ተጠቅመው ካገኙት ጥቅም አንጻር እንደዚህ አይነት ነገር ያደርጋል፣ እንዲህ ይሆናል፣ እንዲህ ይሆናል እየተባለ ብዙ ይነገርለታል። ለሰውነትም ለጸጉርም ጠቃሚ ነው እየተባለ የሚነገርለት ነው። ሌላው ይሄኛው ዛፍ ነው። ይሄ የምታዩት ዛፍ ሂና ነው። የሂና ዛፍ ነው እንደምታዩት ማለት ነው። ግን እነዚህ ሁለት ተፈላጊ ዛፎች እኔ አሁን ባለሁበት ቦታ ግን ምንም ጥቅም ስለሌላቸው አለቦታቸው ነው የተገኙት። የሚፈልጋቸው ስለሌለ ምንድነው እንደዚህ ተቆርጠው ይጣላሉ ማለት ነው። አለቦታ መገኘት በቃ አላስፈላጊነት ነው ማለት ነው። እንደምታውቁት ሂናም በዓለም በሙሉ በጣም ተወዳጅ ተፈላጊ ነገር ነው። በዋጋ የሚገዛ ነገር ነው ታውቃላችሁ። እና በተለያየ መልኩ pack ተደርጎ የሚሸጥ፣ ገንዘብ ከፍለን የምንገዛው ነገር ነው። እንደዚህ ግን አለቦታው ሲገኝ እንዲህ ወድቆ ታዩታላችሁ። እንዲህ መቆረጥ አለ። ሞሪንጋንም እንደዛ ነው። ለምግብነት ይውላል በተለያየ መልኩ ማለት ያው ይሸጣል። እኛም ሀገር አሁን በጣም ተፈላጊ ሆኗል። በዓለም ሁሉ ያሉ ሰዎች ስለ ሞሪንጋ ብዙ ነገር እያሉ ነው። በጣም ጠቃሚ ዛፍ ነው። ግን አያችሁ፣ እዚህ ግን ከጌጥነት ውጪ ምንም ጥቅም የላቸውም። ስለዚህ ዛፎቹ አምረው ለአይን እይታ ቆንጆ እንዲሆኑ ትርፋቸው ምንድን ነው ማለት ነው? መቆረጥ ነው። እና አለቦታችን አንገኝ በህይወታችን። ከዚህ የምንማረው ምንድን ነው? በህይወት አለቦታችን የምንገኝ ከሆነ ተቆርጦ መጣል ነው ትርፋችን ማለት ነው። አስፈላጊነታችን እንኳን ዋጋ ያጣል። ስለዚህ በሃይማኖታችንን የማይመስል ነገር፣ ባህላችን የማይመስል ነገር፣ ከኛ ጋር ካደግንበት ማህበረሰብ፣ እኛ ነን ከምንልለት ማንነት ጋር የማይገጥም ቦታ አንገኝ። በቃ ያለ ቦታው የሚገኝ ትርፉ ምንድነው? ውድቀት ስለሆነ ማለት ነው። ስለዚህ እግዚአብሔር ቢረዳን፣ ቸርነት ቢያደርግልን፣ በእውነት ነው የምላችሁ ወዳጆቼ፣ አላስፈላጊ ቦታ አንገኝ። አላስፈላጊ ቦታ ከተገኘን፣ የሚጠቅም ቦታ፣ የሚፈልጉን ቦታ ካልሆነ እንደዚህ ተቆርጠን እንጣላለን። እና ድንገት ሲያጋጥመኝ ያው በአጋጣሚው ደግሞ ቪዲዮንም ለመስራት ይሆነኛል፣ ጠፋ ብዬም ስለነበር ብቅ ለማለት ይጠቅመኛል ብዬ ነው። ግን ሀሳቤንም ሊገልጽልኝ የሚችል እውነት የሆነ ነገር ስላለበት ነው። እና ይሄ ሂና ነው። እዚህ ህንዶች አሉና ያው እነሱ አንዳንድ ጊዜ ወስደው ምናምን ፈጭተው ይጠቀሙበታል። በጣም ነው የሚያምረው። ይሄ እንደውም ከሚገዛው የበለጠ በጣም ነው የሚያምረው ጸጉራቸው። በዛ ላይ ደግሞ ራሱ ከለሩ ብታዩ በጣም ነው ለየት ያለ color፣ የሚያምር color ነው ያለው። እና ያው natural ስለሆነ፣ የተፈጥሮ ስለሆነ በጣም ነው የሚያምረው። በዛ ላይ ረጅም ጊዜ ነው የሚቆየው። ጠይቄያቸዋለሁ እና አንዳንዶቹ ሞሪንጋም ያው እንደምታውቁት ነው። እዚህ ያለው ሰው እንደሚፈልገው ሰው ቆርጦ በተለያየ ነገር ይጠቀምበታል። ለጸጉሩም ለምግቡም ያደርገዋል። በአብዛኛው ጊዜ ግን እንዳልኳችሁ ተቆርጦ ከመጣል ያለፈ ጥቅም የለውም። ለምንድን ነው? አለቦታው ስለሆነ። ስለዚህ ወዳጆች ያለቦታችን አንገኝ። ግን ሞሪንጋ እንደዚህ ነው። እስኪ እኔም ትንሽ ወስጃለሁኝ። ጠበስ ጠበስ አድርጌም እበላታለሁ። የተወሰነውን ደግሞ እንግዲህ እስኪ አድርቄ በተለያየ ነገር እጠቀምበታለሁ ማለት ነው። አያምርም? በጣም ነው የሚያምረው። በእውነት በጣም የሚያምር ነገር ነው። ግን እንዳልኳችሁ ነው፣ አለቦታችን አንገኝ። እግዚአብሔር ቢረዳን፣ እኛ ብንበረታ፣ እግዚአብሔርን የሚረዳን ታውቃላችሁ፣ እኛ ብርቶች ስንሆን ነው። እኛ በበረታን ቁጥር እግዚአብሔር ይረዳናል። የሚረዳ አምላክ የታመነ ነው። ሰው እባካችሁን አለቦታችን አንገኝ፣ የማይጠቅም ምናምንቴ እንዳንሆን። ስለዚህ ዋጋ በሚሰጠን ቦታ፣ ዋጋ በምናተርፍበት ቦታ እንገኝ እላችኋለሁ። ጋሽ ፈራው እንግዲህ እንደዚህ ናቸው ማለት ነው። እና ወዳጆቼ እንግዲህ በሌላ አዲስ ቪዲዮ ደግሞ ብቅ እላለሁኝ። ከወደዳችሁት like፣ comment፣ subscribe ማድረግ አትርሱ። ቤተሰብ ሁኑ።
አመሰግናለሁ።